سناء تروي حديثا مريقا وضياء.
ሙስሊሞች አሁንም ደግመን ደጋግመን እናገራለን፣ ለማንም ስጋት አይደለንም። ክርስቲያን ወገኖቻችን ጋር ዛሬ ይህ አካል አይደለም እንድናከብር የሚያዘን፣ እምነታችን من سبع سماوات ቁርአን ይዞ መጥቷል መልእክቱ። በምን አይነት መልኩ መተዳደርና መኗኗር እንዳለብን አስተምሮናል። ስለዚህ እነሱ ጋር ይተናኮላሉ፣ የውሸት መልእክት እንደሆነ እናውቀዋለን። መቼም ጊዜ ፍላጎታችን አይደለም። ከሌሎች እምነት ተከታይ ወገኖቻችን ጋር ተነቋቁረን እንድንኖር የሚያዝ ዲንም እምነትም የለውም።
لك عباد، لك عباد يا رب، لك عباد.
በኢስላም የበራ የተንቦገቦገ ሕይወትና ሞቱን ላንተ ያደረገ ለፍጡራን አዛኝ ስሜቱን አሳሪ አሻራውን ሚያኖር ዘመን ተሻጋሪ
لك عباد. لك عباد. لك عباد. لك عباد.
ቢስሚላህ ኡስታዝ፣ እንግዲህ ያው ለቃለ መጠየቁ ፈቃደኛ በመሆን እጅግ አድርጌ አመሰግናለሁ ባላህ ስም። በቅድሚያ ለአድማጮቻችን በደንብ ስላንተ ያውቁ ዘንድ ከግል ህይወት እንጀምራለን። ያው የትውልድ ቦታ እና የአስተዳደግ ሁኔታስ ምን ይመስላል እንደነበረ ብትገልጽልን።
እሺ፣ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንትን እኔ ጋር የተወሰነ ቆይታ ለማድረግ ስለመጣችሁ እናመሰግናለን። እስከዛሬም እየሰራችሁት ላለውና ለምትሰሩትም ስራ አላህ አጅራችሁን ይክፈላችሁ። እኔ የተወልጄ ያደግኩት በደሴ ከተማ ነው። የተወለድኩት በ1969 በኢትዮጵያ አቆጣጠር ታህሳስ 11 ነው ደሴ ከተማ ላይ የተወለድኩት። እንዲህ ያደግኩት ከኔ በላይ ወይም ደግሞ በሶስት ወንድሞች፣ ሁለት ታላቆች፣ አንድ ታናሽ፣ እዚህም ሁለት እህቶች አሉ። በዲን መሰረት ያለው ቤተሰብ ውስጥ አባቴ ነጋዴ ነው። እንደዚሁም ደግሞ የሃይማኖት ሰው ነው። እናታችን የቤት እመቤት ናት። አባቴ ሐጂ አህመድ መሐመድ ይባላል። እናቴ ከዲጃ ኢብራሂም ትባላለች። ዲን መሰረት ያለበት ቤተሰብ ውስጥ ነው። እዛ ውስጥ ነው ያደግኩት። እንግዲህ መሰረታዊ የዲን ትምህርት ከልጅነት ጀምሮ የተሰጠን ነው። በዚህ ቤተሰብ ውስጥ ያደግኩት።
እንግዲህ ኡስታዝ፣ የትምህርት ደረጃ እስከ መጀመሪያ ጀምሮ እስካሁን ድረስ ብታሳውቀን ያለውን አጠቃላይ ሁኔታ።
የትምህርት ደረጃዬ almost 12ኛ ክፍል አልዘለልኩም። እስከ 12ኛ ክፍል ድረስ ነው የተማርኩት። Academic ያው በብዛት የነጋዴ ልጅ ነኝና ወደ ንግዱ አዘነብል ነበር። በዛ ምክንያት ትምህርቱ ላይ ብዙም اهتمام አልነበረኝ። ከመነሻው ያው የትምህርቱ ጥሩ መሰረት ቢኖረኝም ግን ጠንክሬ ስላልያዝኩት ብዙም ወደዛ የመግፋት ሀሳብ ስላልነበረኝ እስከ 12 የተማርኩት።
ጥያቄውን ወደ ቂራአት ስንመልሰው ቂራአት ከመቼ ጀምሮ ነው የጀመርከው? በቂራአትስ ያሳለፍክባቸው ጊዜያት ምን ይመስሉ እንደነበረ አካፍለን።
ቂራአት almost መሰረቱ ያለው ከልጅነት ጀምሮ ነው። ያ ማለት ከቁርአን መቅራት ጀምሮ በልጅነታችን ነው ቁርአን የቀራ ነው። እድሜያችን 7 ዓመት ጀምሮ ባለበት ጊዜ ውስጥ ነው እንግዲህ አባታችን ቤት ውስጥ ቁርአን ያልቀራ ልጅ በጣም ችግር ስለነበር ቁርአን እንድንቀራ ይደረጋል፣ ወይም እንድናከትም ይደረጋል ወንድም ሴቱ። ከዛ ጎን ለጎን ግን አባታችን ከልጅነት ጀምሮ ተፍሲርን፣ ሐዲስን፣ ሲራን፣ ሐያት ሰሃባን ቤት ውስጥ በመሰረታዊ ትምህርት ይሰጥ የነበረበት ሁኔታ አለ። እንግዲህ ቁርአኑን ስንጨርስ ፍቅህ ሻፊዕያ ነው። የተወሰኑ የፍቅህ መጽሐፍቶች በልጅነት የተወሰኑ ቀርቻለሁ። ከዛ በመቀጠል እንግዲህ በቂርአቱ ህይወት ውስጥ ብዙ እድሜ ወጣት በሆንበት ጊዜ ብዙ ራሳችን ደግሞ እንግዲህ የወጣትነት ዓለም ውስጥ ገብተን ራቅ ያልን ብንሆንም ከዛ ተመልሰን ወደ ዲን ውስጥ የኖርንበትና ያገኘነውን አጋጣሚ ተጠቅመን ዛሬ እስካለንበት ደረጃ ድረስ ከተለያዩ አሊሞች የተለያዩ እውቀቶችን ለማግኘት ሙከራ አድርጌያለሁ። በጣም ትንሽ ውስን የሆነ እውቀትን ማለት ነው። በዚህ ነው እንግዲህ ቅርአት መነሻዬ ማለት ነው።
እሺ ኡስታዝ፣ ያው በልጅነትህ በቤተሰባችሁ ውስጥ ምን አይነት ልጅ ነበርክ?
በጣም አስቸጋሪ፣ በጣም ኃይለኛ አስቸጋሪ።
ይሄ ኃይለኝነት ወይም አስቸጋሪነት በምን ይገለጻል?
በቃ በመብቴ ላይ በምንም አልደራደርም። በጉዳዮቼ ላይ ትልቅ ትንሽ ምናምን አይደለም፣ ማንንም አልሰማም ነበርና ልጅነቴ በጣም ኃይል እንደነበረኝ ያው እኔም አውቀዋለሁ፣ ቤተሰቦቼም ይላሉ።
ይሄ በመብት አልደራደርም የሚለው ዛሬም ድረስ የዘለቀ ይመስለኛል። እንግዲህ
ምናልባት ሆኖ ይሆናል እንግዲህ።
እሺ ኡስታዝ፣ ወደ ንግዱ ዓለምስ እንዴት ልትቀላቀል ቻልክ?
እንግዲህ እኔ ከነጋዴ ቤተሰብ ነው ተወልጄ ያደግኩት።
ከልጅነታችን እኛ ስናድግ አባታችን ደሴ ከተማ ላይ ትልቅ የልብስ ሱቅ ነበረው። ያው በልጅነታችን ከትምህርት ሰዓት ውጭ እና ከቅርአት ውጭ ሱቅ እየሄድን የምናግዝበት ነበር። እንግዲህ ገና አራተኛ እና አምስተኛ ክፍል ተማሪ ያለው ነው ወደ ሱቅ ውስጥ ወደ አባታችን ሱቅ በትርፍ ጊዜ ሱቅ መዋል የጀመርነው እና ያ እንግዲህ በህይወቴ ላይ የንግዱን ተጽዕኖ እንዳሳደረው ይሰማኛል። ያን መሰረት አድርገን ነው ወደ ንግዱ የተቀላቀልነው። ከዛ በኋላ እድሜ ገፍቶ ወደ ራስ ማንነት ሲደረስ ደግሞ ወደ ግል ህይወትና የራስን ቢዝነስ ወደ መጀመርና ከቤተሰብ ውጭ በሆነ መልኩ የራስን ስራ መስራት ውስጥ ገባሁኝ። እንግዲህ በተለያዩ የንግድ ሂደቶች ውስጥ ነው ያለፍኩት። በቤተሰብ ንግድ፣ ከዛ ባለፈ በራሴ ንግድ ውስጥ በብዛት የምሰራ የነበረው የጨርቅ ንግድ ነበር። ከዚያ በኋላ መጨረሻ ላይ ደግሞ እንግዲህ ወደ ሴራሚክ እና የባኞ ቤት እቃዎች ንግድ ነው እስካሁን ሰዓት ድረስ ያለሁበት ማለት ነው። እንግዲህ
እሺ፣ ያው የትዳር ህይወትስ ምን ይመስላል? ከመጀመሪያ ባለቤት ጋር መቼ ትዳር መሰረታችሁ? ምን ያህል ልጆች አፍርታችኋል? ስማቸውስ ማን ይባላል? ከሁለተኛዋ ባለቤትስ ትዳር መቼ መሰረታችሁ? ምን ያህል ልጆች አፍርታችኋል? ስማቸውን ብትጠቅስልን።
ከመጀመሪያ ባለቤት ጋር የተጋባ ነው እንግዲህ 1995 መጨረሻ ነው። ያው ነቢያ ሁሴን ትባላለች። ከሷ አላህ Subhanahu Wa Ta'ala አራት ልጆችን ሰጥቶኛል። ጥሩ የአኺራ እህቴ ናት። በጣም ወዳት፣ በጣም አላህን የምትፈራ ልጅ ናት። አላህ ይቀበላት። የመጀመሪያው ልጄ ሙሐመድ አልፋቲህ ይባላል። ሁለተኛው ልጄ ሙዕተሲም ቢላህ ይባላል። ሶስተኛው ልጄ ሴት ናት፣ ሮማይሳ ናት። አራተኛው ወንድ ነው፣ ተውፊቅ ይባላል። የመጀመሪያው ልጄ ነው። ከሁለተኛዋ ባለቤቴ ጋር 2002 ነው የተጋባ ነው። እንግዲህ በዚህ ጊዜያቶች ውስጥ አላህ ሁለት ልጅ ሰጥቶናል። ከሁለተኛው ባለቤቴ ሮማን ሱልጣን፣ እሷም በጣም እንግዲህ በዲን ውስጥ ትልቅ ድርሻ የነበራት በሴቶች የዳዕዋ እንቅስቃሴዎች ውስጥ ሚና የነበራት እህት ናት። የመጀመሪያው ልጃችን ማሄር ነው። ሁለተኛው ልጃችን ደግሞ ቃሊቲ ገብቼ የተወለደው ቃሊቲ በገባ ማግስት የተወለደው አማር ነው። ይህ በአጠቃላይ ከሁለቱም 6 ልጆች አሉኝ። አልሐምዱሊላህ በጣም ወዳቸው ማከብራቸው በጣም ትልቅ ቦታ ያለኝ የትዳር አጋሮች እና በህይወቴ ላይ ትልቅ ሚና ያላቸው ሴቶች ናቸው።
ኡስታዝ፣ እዚህ ጋር እንግዲህ አንድ ነገር ላንሳ። ያው ከምንሰማውም ከተለያየ ሰዎች ከሚነግሩንም አንፃር አንተም በአንድ ወቅት ያካፈልከን ነገር ነበርና ከመጀመሪያው ባለቤት ጋር መጀመሪያ ከነቢሃ ጋር ማለት ነው ደረሳህ ነበረች እና የተገናኛችሁበትን አጋጣሚዎች ባጭሩ ብገልጽና ወደ ሌላኛው ጥያቄ ቢሸጋገር።
ያው እኔ በደሴ ከተማ ላይ በነበርኩበት ጊዜ በዳዕዋ ስራ ላይ ብዙ ጊዜ አሳልፌያለሁ ጎን ለጎንና በዛ ውስጥ እንግዲህ ብዙ ተማሪ ሴቶች አሉ። ብዙ ሴቶች በትምህርት ውስጥ ይሳተፋሉ። ከነዛ ውስጥ አንዷ ነቢያ ናት። ነቢያን እንግዲህ ከማላቃቸው ተማሪዎች ውስጥ ነበረች ማለት በጣም ትኩረት ከማልሰጣቸው ሳያት ትኩረት መሰጠት እንዳለባት አምኜ አስገባኋት ማለት ነው።
እሺ ኡስታዝ፣ ዲናዊና የጀማ እንቅስቃሴ ማድረግ የጀመርከው መቼ ነበረ? ምን ምን ስራዎችስ በኃላፊነት ሰርተሃል?
ያው እንደ መሰረት የዲን መሰረት ከቤተሰብ ይዤ ወጣሁ። ከዛ በኋላ በወጣትነት በተለያየ ህይወት ውስጥ አሳለፍኩ። እንግዲህ 1990ዎቹ መጀመሪያ ላይ ነው ሙሉ ለሙሉ እንደገና ወደ ዲን በቅርበት ራስን ወደ ዲን በማቅረብና ቅርአት እስላማዊ መሰረታዊ ትምህርቶችን በመውሰድ ከዛን ጊዜ ጀምሮ በደሴ ሙስሊም ወጣቶች ማህበር በተለያዩ ጀማዎች ላይ እዛ ደሴ የሚገኙ ወጣት ጀማዎችና ስብስቦች ላይ ተሳትፏል። ከዛ በመቀጠል የደሴ ሙስሊም ወጣቶች ማህበር ሰብሳቢ ወይም ሊቀመንበር ሆኜ ለ4 ዓመት አካባቢ ሰርቻለሁ። ከዛ በኋላ ደሴ ከተማ ላይ በተካሄደው አጠቃላይ ምርጫ ወይም ደግሞ የመጅሊስ ምርጫ ላይ በመጅሊስ በአካባቢ ተመርጬ መጅሊስ ላይ ከፍተኛ ድምጽ ስለነበረኝ ለሰብሳቢነት አጩ። እኔ ግን በወቅቱ ሰብሳቢ መሆን እንደሌለብኝ ከእድሜም አንፃር ሰብሳቢ መሆን የለብኝም ብዬ ያው ኃላፊነቱን በሌላ ሰው እንዲሰጥ ተደርጎ እኔ የትምህርትና የእውቀት የዲን የሃይማኖት ዘርፍ ተጠሪ ሆኜ እንግዲህ ለረጅም ዓመታት ወይም ደግሞ ለረጅም ጊዜ ከ4 ዓመት ባላነሰ ጊዜ ውስጥ መጅሊሱን አገልግያለሁ ማለት ነው። በዛ ጎን ለጎን እንግዲህ የተለያዩ እስላማዊ እንቅስቃሴዎች ላይ ተሳትፎ አደርግ ነበር። በዳዕዋው በተለያዩ እስላማዊ የበጎ አድራጎት ማህበራቶች ውስጥ በተለያዩ ቦርዶች ላይ ተሳትፌያለሁኝ። ያለፍኩባቸው የሃይማኖት በመማር ማስተማር ኃላፊነቶች እነዚህ ናቸው። የተለያዩ NGO ዎች ግን በውስጣቸው ላይ የተለያዩ እስላማዊ እንቅስቃሴ የሚደረግባቸው ማንኛውም ነገሮች ላይ ይሳተፍ ነበር።
እሺ እንግዲህ ኡስታዝ አሁን ያነሳሃቸው ነጥቦች አሉና በደሴ በነበርክበት ወይም ህዝባዊ መጅሊስ ውስጥ በወጣትነትህ ኃላፊነቱን እንዴት ልታገኝ ቻልክ? የገለጽኳቸው ነገሮች አሉ። አያይዘህ የምትገልጸው ነገር ካለ?
አዎ፣ ማለት እኔ በነበረኝ ለዳዕዋው ቅርብ ነበርኩ። ብዙ ወጣቶችን በማቀናጀት በማሰባሰብ ሳምንታዊ ፕሮግራሞች፣ የተማሪዎች ፕሮግራሞች፣ ደሴ ላይ የሚካሄዱ ፕሮግራሞችን በብዛት የምሸፍን ነበርኩኝ። High school ኦች ላይ ሆጤ፣ ወይዘሮ ስህን እንደዚሁም መለስተኛ ሁለተኛ ደረጃ ትምህርት ቤቶች ላይ በተለያዩ ቦታዎች ላይ እንደዚሁም በተለያየ ሳምንታዊ የሴቶችና የወጣቶች ፕሮግራሞችን የተማሪዎች ፕሮግራሞች በብዛት ሸፍነው ለወጣቱ ቅርብ ነበርኩ። በዛ አማካኝነት በሚደረገው ምርጫ ላይ ተመርጬ ነው ወጣት ማህበር ሰብሳቢ የሆንኩት።
እሺ ያው በደሴ ከተማ ሙስሊሙ ብቻ ሳይሆን የከተማው አስተዳደር አካላትም ከፍተኛ ውዴታና አክብሮት አላቸው ወይም ነበራቸው ላንተ። በልማታዊ ስራውም ሆነ በህዝባዊ እንቅስቃሴዎች ላይ በወቅቱ የመንግስቱ አካላት ያንተን እገዛ ይፈልግ ነበር። ይህንን አክብሮትና መልካም ግንኙነት በወቅቱ እንዴት ሊፈጠር ቻለ?
ያው ደሴ ከተማ ላይ በምኖርበት ጊዜ በተለያየ የዲን ኃላፊነትና ወይም የዲን እንቅስቃሴዎች ላይ በተወሰነ ደረጃ አልፌያለሁ። በዚህ ማህበረሰቡን ቅርብ ነበር። የማህበረሰቡን ጉዳይ ይዞ በመሄድ መንግስትና የመንግስት አካላቶች ጋር የምገናኝበት እድል ሰፊ ነበር። በመቀራረብ በምናወራቸው በምናደርጋቸው መገናኘቶች ላይ ያው ያሉ መልካም ግንኙነቶች የፈጠሯቸው እዚያም አጋጣሚ እንደ ዜጋ እዛች ሀገር ላይ ወይም እዛ ከተማ ላይ በሚሰሩ ልማታዊ ሀገራዊ የሆኑ ጉዳዮች ላይ ያኔ ለሀገር የሚጠቅም ለእምነት የሚጠቅም ለአጠቃላይ ገጽታችን የሚጠቅሙ ነገሮች ላይ እንደማንኛውም ግለሰብ ተሳታፊ ነበርኩ። በዛ ምክንያት ከነበረኝ ኃላፊነት አንጻር ቅርበት የነበረበት ሁኔታ ነበር። እንግዲህ
ቃሉን የማያጥፍ ሚዛን ማያጎድል ሲናገር የማይዋሽ ሲታመም ማይከዳ ድህነት ሳይፈራ ምስኪን የሚረዳ
لك عباد لك عباد لك عباد يا ربي لك عباد።
እሺ ኡስታዝ፣ ያው ከባህሪ ለራስህ ሳይሆን ለሰዎች፣ ለደካሞች፣ በአጠቃላይ ለሰው ልጆች ስትል ገንዘብህን፣ ጊዜህንና እውቀትህን መስዋዕት ታደርጋለህ። ይህ ልዩ የሆነ የሁሉም የሚቀናብህ ባህሪ ነው። እንዴት ልታዳብረው ቻልክ? ያው አቡበከር ሲባል ለምሳሌ በለጋስነት፣ በሰጪነት፣ በሩህሩህነት፣ በአዛኝነትና ለሰዎች በመቆም ነው የሚታወቀው። ይህንን ልምድ እንዴት ልታካብት ወይም ታዳብር ቻልክ?
ወላሂ እንግዲህ እኔ አንተ እንዳነሳኸው ነኝ የሚለው ነገር ላይ ራሱን የቻለ ጥያቄ አለኝ። ያው ብዙም ምናልባት ከልምድ አንጻር ካለን ነገር ብዙ ትንሽ ነገሮች ሲታዩ ምናልባት ጎልቶ ሊወጡ ካልቻሉ በስተቀር ከሌላው የተለየ የማደርገው ተሳትፎም በዚህ ላይ ያለኝ ሚናም ውስን ነው። ግን እንግዲህ በዙሪያ ከሚኖረው ማህበረሰብ አካል ወይም አብረህ ከምታሳልፈው ቤተሰብ የምትወርሰው ነገር ይኖራል። እንደዚሁም በሃይማኖት ትምህርት ትልቅ ሚና የነበራቸው እንደነ ሼህ መሐመድ አልአንሲ የነበሩ ታላቅ አስተማሪዎች ኡስታዞቻችን ዱንያና ዱንያ ላይ የነበረው አመለካከት ወይም በእኛ ህይወት ላይ የፈጠረው ተጽዕኖ ቀላል አይደለም። ለዛ ሳይኖረው መስጠት የሚወድ ሳይኖረው እንኳን ኖሮት አይደለም ሳይኖረው የሚሰጥ ሰው ነበርና ያ ነገር በብዙ መልኩ እኛ መስመሩን እንድንከተል ፈለጉን እንድንይዝ የቻለውን ሁሉ አሻራውን አሳርፎብናል ብዬ አምናለሁ። እኔና በዙሪያው የነበርን ጓደኞች ወይም በሱ ስር የነበርን ወንድሞች እና ምናልባት በዛ ከሱ በያዝነው የተወሰነች ነገር የአቅማችንን የምንችላት ነገር ትንሽ ተሳትፎ እናደርጋለን። እንግዲህ አላህ ይቀበለው።
አሚን። ኡስታዝ፣ በህይወት ምን ማድረግ ያስደስታል?
ማንኛውም መልካም ነገር የተባለ ነገር ሁሉ።
እዚህ ያለችውን መውቂፍ ነው ላነሳ የምወደው። አቡበከር ስዲቅ ይህን አቋም ሲይዙ በዚህ አቋማቸው ላይ ሲጸኑ ምን ነበር ያሏቸው? ሰሃባዎች ደነገጡ። የሙስሊሞች ቁጥር አነስተኛ ከመሆኑ በአራት አቅጣጫ የተነሳን ጠላት በአንድ ጊዜ ገጥመው ድል እናደርጋለን ብለው ስላላሰቡ፣ ስለዚህ አቡበከር ከአቋማቸው ተራጅ እንዲያደርጉ ወይም ከያዙት አቋም እንዲመለሱ እነ ሰይድና ዑመር መጥተው ሳይቀር ጠየቋቸው። ዑመር ብን ኸጣብ ያ ኸሊፈት ረሱሉላህ፣ አንቱ የነብዩ ምትክ፣ ነብዩ ሰለላሁ ዐለይሂ ወሰለም በወህይ እየታገዙ እየተረዱ ነበር ያን ሁሉ ጉዞ ሲያደርጉ፣ እርስዎ የሚረዱበት ወህይ የለዎትም። ስለዚህ ይህንን አቋምዎን ይቀይሩ፣ ሁሉንም በር ከፍተን አንዘልቀውምና እባክዎትን የተወሰነውን በር ይቀንሱ አሏቸው። አቡበከር ተቆጡ። እስልምና እየተነካ ዲኑ እየተደፈረ አቡበከር ዝም የሚሉትና የሚተኙበት ነገር አልነበራቸውም። ወላሂ ዑመር አሉት رجوت نصرتك وجئتني بخذلانك أجبار في الجاهلية أخوار في الإسلام يا عمر።
እርዳታህን ስንፈልግ ሽንፈትህን ይዘህ የመጣ በጃሂልያ ጀግና የነበርከው ዑመር እስልምናን ይዘህ ፈራህ። ወላሂ ያ ዑመር لا ينقص الإسلام وأنا حي ያሉት አቡበክር ስዲቅ። አንተም መሰሎችህም ወደ ኋላ ትቀራላችሁ፣ እኔ ግን በሀያት እያለሁ እስልምና ጉዱ ላይ አይደርስበትም አሉ አቡበክር ስዲቅ ረዲየላሁ ዐንሁ። አንድ አቡበክር ስዲቅ አላህ ስራቸው እንደላቸውና ያ ሁሉ ሰው ቢጠፋ እኔ በሀያት እያለሁ ዛሬ ይሄ ሁሉ ቁጥር ያለው ሙስሊም እያለ እስልምና ሲደፈር ዝም ብሎ የሚተኛው ማን? ምንድነው መልሳችን? አማም አላህ ምንድነው የምንመልሰው? ምንን ፈርተን ሞት፣ ምንን ፈርተን እስር? ሰው ዋሽቶ ይታሰራል፣ ሰው በባስ ይታሰራል፣ ሰው ሰርቆ ይታሰራል። በእስልምና መታሰር እድሉ አይገኝም እንጂ ከተገኘ شرف ነው إخوان። ሞቱንም ካገኘኸው عز ነው፣ ክብር ነው። ግን ያን የሚታደሉት የተመረጡ ሰዎች ብቻ ናቸው። አላህ የመረጣቸው ለዚህ ኃላፊነት ያጫቸው ትልቅ ባሮች ብቻ ናቸው። قل لن يصيبنا إلا ما كتب الله لنا። አላህ ከወሰነው ውጭ የሚደርስ ነገር አለ? አላህ ከከተበው ውጭ፣ አላህ ከወሰነው ውጭ የሚደርስ ነገር አለ? ስለዚህ لم الخوف አሁንም ይህን ስንል ድንበር እንለፍ፣ የሰው መብት እንንካ፣ የሌሎችን እምነት እንዳፈር ህግና ስርዓት መጣስ አይደለም። ዛሬም ነገም ትናንትም ሙስሊሞች ህጋዊዎች ናቸው። ህጋዊና ሰላማዊ የመብት ጥያቄ ነው የሚያነሱት። አሁንም ጉዟችን እስከ መጨረሻው ድረስ በዚሁ ይቀጥላል። ይህ ህጋዊና ሰላማዊ ስርዓት ያልተዋጠላቸው ሰዎች እርምጃን ቢወስዱ ሐቂቃ ክብርን እንጂ አይጨምሩልንም። ስለዚህ ምንን ፈርተን ነው ሐቅን የምንሸሸው? ምንን ፈርተን ነው ዲኑ ላይ 50 ወጠጤ እየመጣ ስለ ዲኑ ሊነግረን ወይም ደግሞ ሊያጭበረብርልን እምነቱን የማያውቁ ሰዎች፣ የሌላ እምነት ተከታዮች፣ የፖለቲካ አመራር ነን ብለው ስለ ዲን ሲናገሩ ዝም ማለት አላህ ፊት ያስጠይቃል። إخوان፣ ማነህ አንተ ስለኛ ዲን የምትናገረው? ህገ መንግስት አይፈቅድልህም፣ ቁም ነው የምንለው። ይሄ ነው የኛ موقف ሊሆን የሚገባው። ይሄ ነው የኛ አቋም ሊሆን የሚገባው። ማንም ስለኛ እምነት ገብቶ ሊናገር አይችልም። ህገ መንግስቱ በሰጠን መብት የፈለግነውን የማምለክ የማመን መብት አለ።
ለሙስሊሙ መብት መቆርቆር የጀመርከው የአህባሽ ጉዳይ ከመምጣቱ በፊት ነበረ። የወሎ ዩኒቨርሲቲ ሙስሊም ተማሪዎች በሂጃባቸው ምክንያት ከትምህርት ገበታቸው ተፈናቅለው በታሰሩ ወቅት እነሱ ከፊት እስኪፈቱ ያንተ ሚና ትልቅ ነበረ። ይህ ክስተት እንዴት ታስታውሰዋለህ? ያው የ2002 2003 ላይ አካባቢ ነው እንደ ሁላችንም እንደምናውቀው።
አዎ 2002 አካባቢ ነው የነበረው ተጨባጭ ምንድነው? በወሎ ዩኒቨርሲቲ ተማሪዎች ሳይሆን ከዛም በፊት በነበሩት ደሴ ከተማ ላይ ባሉ ትምህርት ቤቶች፣ ከደሴ ከተማ ውጭ በሚደረጉ አጠቃላይ በዩኒቨርሲቲዎች አካባቢ በሚደረጉ በሙስሊሙ አለባበስና በሙስሊሙ የእምነት ነጻነት መብቶች ጉዳይ ላይ የሚፈጠሩ ጉዳዮች ላይ እንደ ሃይማኖት መምህርነት እንዲሁም ደግሞ እንደነበረኝ ደሴ አካባቢ እንደነበረኝ ኃላፊነት መብትን ለማስከበር በሚደረጉት እንቅስቃሴና ጥያቄዎች ላይ ተሳታፊ ነን። የወሎ ዩኒቨርሲቲ የነበረው ደሴ አንዱ ካምፓስ ደሴ ከመሆኑ አንጻር ደሴ ላይ የሚፈጠረው ችግር እንደ ትምህርትና ሃይማኖት ዘርፍ ተጠሪነቴ በጉዳዩ ላይ እጄን አስገብቼ እስከ መጨረሻው ድረስ የልጆቹን ጉዳይ በመከታተል ያለው ነገር ተፈጻሚ እንዲሆን ከፌደራል መጅሊስ በወቅቱ በነበሩት አመራሮች ጋር በደንብ ተናቦ ለመስራት የተቻለበት ሁኔታ ነበር። እዛ ካሉት መንግስት አካላቶች ጋር ጉዳዩን እልባት እስኪያገኝ ድረስ አብረን የተጓዝንበት ሂደት ነበር። አልሐምዱሊላህ በስኬት ቢታሰሩም ተፈተው መብታቸው ተከብሮ የሄደበት ሁኔታ እንዳለ አስታውሳለሁ። በጣም ጥሩ ነገር ነበር ብዬ አምናለሁ።
እሺ ኡስታዝ፣ ወደ ትግሉ ጥያቄዎች ልለፍና የህዝበ ሙስሊሙ ሰላማዊ ትግል ጅማሮ በአንተ እይታ ምን ይመስል ነበረ? ይህን ያህልስ ጊዜ ትግሉ ይቀጥላል ብለህ አስበህ ነበር?
አዎ almost ይሄ ትግል እኛ አስበን ተዘጋጅተን የገባንበት ትግል አይደለም። አጠቃላይ ሙስሊም ማህበረሰብ ሲገባ ፈልጎት የገባበት ጉዳይ አይደለም። በደረሱበት የመብት ጫናዎችና ወይም ደግሞ ችግሮች እዚህ ቦታ ላይ መብት ይከበር፣ ድምጽ ይሰማ ብሎ ነው እንቅስቃሴ የጀመረው። ያ ጫና ነው። አንድ ነገር እስከምን ድረስ ይሄዳልና ምን ድረስ ሊጓዝ ይችላል የሚለው የጉዳዩ ምንነት ይወስነዋል። ለሙስሊሙ ማህበረሰብ እዚህ ደረጃ ለመድረስና ይህን እንቅስቃሴ ለማድረግ ትልቁ መግፊያ የነበረ ወይም ደግሞ ጉዳዩ ገፍቶትና ወደዛ ደረጃ እንዲደርስ ያደረገው ጉዳዩ የእምነት ጉዳይ በመሆኑ፣ ጉዳዩ የቤት ውስጥ ጉዳይ በመሆኑ፣ በማንነቱ ላይ የመጣ ትልቅ አደጋ በመሆኑ ያንን እስከ መጨረሻው ድረስ መፍትሄ ለማስያዝ ያደረገው ጉዞና እንቅስቃሴ ነው የነበረው። ይሄ በትክክል ተስተውሏል። ያ ነው ያየነው። ከዚህም አንጻር ዛሬ ደረጃ መድረሱ ያው ከነበረውና ከተነሳበት ጉዳይ አንጻር አይገርምም። ምክንያቱም መሆንም ስለነበረበት ዲንም ስለሆነ የአኺራ ይሄ ዓለማዊና የውጫዊ ጥቅሞችን ፈልገህ የምታደርገው ጉዞ እንቅስቃሴ አልነበረም። ከፈጣሪ ጋር ባለህ ግንኙነት በማንነትህ ላይ የተፈጠረ ጉዳይ ስለነበር ህዝቡ ዛሬ ደረጃ ድረስ ጉዳዩን ይዞት ሊሄድ ያደረገው ያ የተነሳበት ዓላማና ምንነት ጉዳይ ነው እዚህ ደረጃ እንዲደርስ ያደረገው።
እሺ፣ በኮሚቴነት እንዲሁም የኮሚቴ አሚርነትን በመሆን እንዴት ልትመረጥ ቻልክ? ይህን ከባድ የህዝብን ኃላፊነት ይከብደኝ ይሆናል ብለህ አልሰጋህም?
ያው በኮሚቴነት እንግዲህ አወሊያ በተደረገው ምርጫ ላይ የተመረጡን 20 ሰዎች ከዛ በኋላ ወደ 17 ተቀንሶ ወደ 17 ኮሚቴዎች የተደረገበት ሁኔታ አለ። 17 ኮሚቴ በተደረገው ስብሰባ ላይ እንግዲህ የኮሚቴው ሰብሳቢ እንዲሁም በወቅቱ ፕሮፌሰር አደም ካሜል፣ ኡስታዝ ሐሰን ታጁ እነዚህ የመሳሰሉ ወንድሞች ያው ምርጫው ወደ እኔ ያመጡት እነሱ ናቸው ያመጡት። በወቅቱ የነበረው ቤት ውስጥ የነበረው ሰው ሌላውም ኮሚቴ አባል አጽድቆት ሰብሳቢ መሆን ያለብኝ እኔ እንደሆንኩ ወስነው ያው ኮሚቴ የሰጠኝ ኃላፊነት ወይም ደግሞ ከህዝብ የመጣ ኃላፊነት ነው። ኃላፊነቱን በተመለከተ ከኔ አቅምና ማንነት አንፃር ለኔ የሚገባም የሚይዘው ቦታም እንዳልሆነ አምናለሁ። ከመጀመሪያም ጀምሮ ይሄን ብያለሁ። ነገር ግን ኃላፊነትን ሸሽተው ወይም ደግሞ እምቢ ብለህ የምትተው ነገር ስላልነበር የህዝብ አማና ስለነበር ያለንና አቅማችንን ለመስራት ተንቀሳቅሻለሁ ከወንድሞች ጋርና አብረው ከነበሩት ኮሚቴዎች ጋር በመሆን። በዛ ሂደት ውስጥ ምን ያህሉን በትክክል ፈጽመነዋል አላህ ያውቃል። እንግዲህ የአቅማችንን ለመስራት ሞክረናል። ጉዳዩ ግን በጣም ከባድ ነው። እስካሁንም ድረስ የማይገባኝ ቦታ ላይ እንደተገኘሁ አምናለሁኝ። በጣምም ከባድ ነው። የህዝብና የአላህ አማና ስለሆነ ምን ያህሉን እንወጣለን የሚለው ስጋቱ በጣም ይጨንቀኛል።
እሺ ኡስታዝ፣ ስትመራ በነበረው የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ ላይ በመካከላችሁ ያለው አንድነትና መናበብ እንዴት በአጭር ጊዜ ውስጥ ሊመጣ ቻለ ብለህ ታስባለህ?
አዎ፣ በቅድም እንዳልኩ የጉዳዩ ምንነት ነው ያን የሚወስነው። አንድ እዚህ ቦታ ላይ ሰዎቹ ሲገኙ ከምንም መነሻ ተነስተው ሳይሆን ዲኑ እኛ ነው በሚል ጉዳይ ነው። ሰውም በተሰጠው ኃላፊነት ሳይፈልግ የመጣበት ኃላፊነት ነው። ሁሉም ይሄ አኸራ ጉዳይና አላህ ጋር የሚቃረብበት ተግባር በመሆኑ በማመኑ ለአኸራ ተብሎ የተሰራ ስራ እንጂ ለአንድ ውጫዊ ጥቅምና ወይም ደግሞ ውጫዊ ፍላጎት የተስተዋለበት አልነበረም። ለምን ሰዎች ጥቅም እናገኝበታለን ብሎ የሚገቡበት ጉዳይ አልነበረም። የበለጠ ጫናው እንግልቱ ይበዛል እንጂ የሚያገኘው ውጤት ስላልነበር በዛ ምክንያት ሁሉም አላህን ፈልጎ ወደ አላህ ከጅሎ በአቅሙ የሚታገልበት ጉዳይ ስለነበር በመካከል ተግባብቶ ለመስራት ተናቦ ለመሄድ ሁሉም የሚገርመው በኮሚቴ ውስጥ የሚገርም ስብጥር ነው ያለው። የብሔር ተዋጽኦ ታስቦ የተሰራ እስኪመስል ድረስ አልነበረም። በእድሜ፣ በእምነት፣ በትምህርት፣ በተለያየ potential ሁሉም በተለያየ field ውስጥ ያለፈ ሰው ነው ያለውና አላህ ደግሞ ይሄንን ለዚህ ጉዳይ ፈልጎታል ይመስለኛል። ባልተጠበቀ ባልታሰበ ሁኔታ በጣም በቅርብ ተዋውቀን የኖርነው ውስን ሰዎች ነን። ብዙ ሰው በተለያየ ህይወት እንትን ውስጥ ያለፈ ሰው ነው። እዛ ቦታ መጥቶ ግን እኔ በሀያቴ በተለያዩ ኮሚቴዎች ውስጥ ሰርቻለሁኝ። የተለያዩ እስላማዊ ኮሚቴዎች ውስጥ እንደዚህ ኮሚቴ የሚናበብ እንደዚህ ኮሚቴ ሐቂቃ በደንብ ተግባብቶ ተዋውጦ ሄደ ግን በህይወት ያላጋጠመኝም ለመጀመሪያ ጊዜ ነው። ምናልባት አላውቅም ከዚህ በኋላ ምን ሊሆን እንደሚችል። እንደዚህ አይነት ግን ስብስብ አላጋጠመኝም።
የህዝቡን ውክልና ይዛችሁ መንቀሳቀስ ከጀመራችሁ አንስቶ በሰራችሁት በርካታ ስራዎች በውስጥህ እጅግ የተደሰትክበትና የረካበት ስራ ምን ነበር?
ወላሂ ድርጊቱ በአጠቃላይ ስራው ከመነሻው ጀምሮ የምትደሰትበት ነው። ምክንያቱም ዲን ስለሆነ ምንም ነገር ስትሰራ ውስጥ ሰላም፣ ደስታ ይፈጥርብሃል። በትክክል እኔ ደስተኛ ነኝ ብዬ የማምነው ጥያቄዎቹን የህዝብን ጥያቄ ለሚመለከተው አካል በየትኛውም ቦታ ላለው አካል እንዲደርስ በማድረጋችን ወይም እንዲደርስ በመደረጉ ያ ሁልጊዜ ሰላምና ደስታ ይሰጠኛል። ጥያቄያችንን አድርሰናል። ህዝቡ የሰጠነው አማና አድርሰናል። መልስ ማግኘት አለማግኘት ጉዳይ ወይም መልስ የማምጣት ጉዳይ በእኛ እጅ ያለ ስላልሆነ ስለዛ መጠየቅ እንችላለን ይመስለኛል። ጥያቄው ላይ ግን በትክክል ማድረስ ችለናል፣ አድርሰናል። አልሐምዱሊላህ።
አልሐምዱሊላህ። ህዝቡ በሰላማዊ መንገድ ብቻ እንዲታገል በሰጣችሁት መመሪያ መሰረት እስካሁን የእናንተን ቃል ጠብቆ በሰላማዊ መንገድ ብቻ እየታገለ ይገኛል። የህዝቡን ቃል ጠባቂነትና የሰላማዊ ትግሉን በሰላማዊ መንገድ ብቻ እስካሁን መቀጠሉን እንዴት ትገመግመዋለህ?
ወላሂ ህዝቡ ሐቂቃ በዚህ ባልታሰበና ምንም አይነት ዝግጅት ባልነበረበት እንቅስቃሴ ውስጥ ገብቶ በዚህ አይነት መናበብ የውጭን ጣልቃ ገብነት በምንም አይነት መልኩ እንዳይኖር አድርጎ መብቱን በትክክለኛውና በታሰበለት ዓላማ ብቻ እንዲውል ሰላማዊ በሆነ መልኩ ምናልባት በኢትዮጵያ ታሪክ ላይ እንደ ሞዴል ሊሆኑ ከሚችሉ ትልቅ ምሳሌዎች መሆን ችሎ ያለፈበት ሂደት ነውና እኔ እስከዛሬ ድረስ ሐቂቃ ይሄ በማንም በሰው እጅ የተሰራ ስራ ነው ብዬ ለማመን ሁሉ እጠራጠራለሁ። አላህ Subhanahu Wa Ta'ala ለኢትዮጵያ ሙስሊሞች ፈልጎት ያመጣው በአላህ በሙስሊሙ ልብ ውስጥ ያስቀመጠው ነገር ስላለ ይመስለኛል ይሄ ጉዳይ እዚህ ደረጃ የደረሰውና እንዲህ ብዬ መግለጽ ከምችለው በላይ ነው የነበረው ጉዳይም ዛሬም እየተስተዋለ ያለውና ለህዝቡ ለፈጣሪው ያለው ታማኝነት፣ ለዲኑ ያለው ክብር፣ ለሰላማዊነቱ ያለው አቋምና ኃላፊነት ውክልና ሰጥቶት መልሴን ጥያቄን ያደርሱልኛል ላላቸው ኮሚቴዎች የነበረው ታዛዥነት እኔ እንጃ እንዲህ ብዬ መግለጽ ይከብደኛልና ምን ያህል የተከበረ ህዝብ እንደሆነ በትክክል ማየት የቻልንበት ነው። ሐቂቃ እኔ ከኖርኩበትም ካሳለፍነው ኃላፊነት የበለጠ የዚህ ህዝብ አካል ሆኖ መገኘት ለኔ ትልቅ ክብር ነው ብዬ ነው የማምነው።
እሺ ኡስታዝ፣ በየካቲት 26 በነበራችሁ ቀጠሮ ምን አይነት ምላሽ እናገኛለን ብለህ ከውስጥህ ጠብቀህ ነበረ? ምላሹንስ በወቅቱ ስትሰማው ምን ተሰማህ?
እኔ almost positive የሆነ ምላሽ እናገኛለን ብዬ ጠብቅ ነበር። ለምን ጉዳዩ ግልጽ፣ ማያሻማ፣ አጭር፣ ውስን የቤት ውስጥ ጥያቄ ስለነበር ይህን ያህል ውስብስብ ሆኖ ዛሬ ያለበት ደረጃ ሊደርስ ይህን ያህል ዋጋ ይከፈልበታል ብዬ አላስብም ነበር። መንግስትም በዚህ አይነት መልኩ ጉዳዩን ያያል ብዬ አልገመትኩም ነበር። የነበረው ሁኔታ ግን ከጠበቅነው በተቃራኒ ነው የተደረገው ወይም የመጣው። ያ ባለመሆኑ ታዝናለህ። በጣም ውስንና ጥቂት ጥያቄዎችን ለዛውም የቤት ውስጥ ጥያቄዎችን አቅርበህ ይዘታቸውና ቅርጻቸው ተገልብጦ ወዳልሆነ አቅጣጫ ሲሄድ ያው ከማዘን ያለፈ ነገር የምትለው ነገር አይኖርም። ይሰማሃል፣ ሰላምህን ይነሳሃል። ግን እዛ የተነሳው ጥያቄ ደግሞ የምትደራደርበትና ወይም ደግሞ የእምነት ጉዳይ ከመሆኑ አንፃር እስከ መጨረሻው ድረስ ለመግፋት የሚመለከተው አካል ደርሶ ውጤት እስኪያገኝ ድረስ ለመጓዝ ቃል ገብተን የተንቀሳቀስንበት ሁኔታ ነው የነበረው።
ከየካቲት 26 በኋላ የመንግስት አካላትና እናንተ በሚዲያ ማጥላላት ሲጀምሩ እንታሰር ይሆን የሚል ስጋት አልፈጠረብህም?
ወላሂ ያ ሊሆን እንደሚችል ታምናለህ። ለምን በተደጋጋሚ በተለያየ ቦታዎች እንደዚህ አይነት የሚመስሉ እንዲሁ ሹክሹክታዎች ወይም አንድምታዎች ትሰማለህ። እኛ ግን የመታሰር አለመታሰር ጉዳይ አልነበረም አጀንዳችን። የያዝነው ጥያቄ የሚያሳስር እንዳልሆነ ይዘን የተነሳ ነውና ይዘን የተንቀሳቀስንበት ጉዳይ ለዛ የሚያደርስ እንዳልነበር እናምናለን። ግን ያንን እንኳን የሚያስከፍል ከሆነ ከእምነቱ ወይም ይዘን ከተነሳነው ጥያቄ የምንከፍለው ትንሽ ነገር እንደሆነ ብለን ስላመነ መታሰርን ፈርተን ወይም ደግሞ መንገላታትን ፈርተን የህዝብን አማናና የህዝብን ኃላፊነት ግን ወደኋላ መመለስ ዱንያም አኸራም ውርደት ነው ብለን እናምን ስለነበር እስከ መጨረሻው ድረስ የሚመጣውን ነገር ለማስተናገድ ዝግጁ መሆን መቼም ቢሆን ይዘን የተነሳነው ጥያቄ እኛን ወደ እስር ሊወስድ የሚችል እንዳልነበር እናምናለን። ግን ያ ሆኗል። የመጣውንም ተቀብለናል።
በሐምሌ 6 በአወሊያ እና በመላው አዲስ አበባ የተፈጠረውን ሁኔታ እንዴት ታስታውሰዋለህ?
ሐምሌ 6 በጣም ምናልባት ካደረግናቸው እንቅስቃሴ ከባዱ ወይም ደግሞ በጣም አሳዛኙ ምሽት ነው ብል ማጋነን አይሆንም። ሐምሌ 6 ላይ አወሊያ ላይ ለሰደቃና አንድነት አካባቢ ማህበረሰብ ባዘጋጁት ለሰደቃ አንድነትና ለአንድነት ፕሮግራም ስራ ሲሰሩ የነበሩ የአካባቢውና የተወሰኑ የሙስሊም ማህበረሰብ ላይ የደረሰው ነገር በጣም አሳዛኝ፣ በጣም ልብን የሚያደማ የሚያቆስል ነገር ነው ያለፈው። ያ ባይሆን በቃ ለምን ያን ሁሉ ሊያስከፍል ያን ሁሉ ዋጋ ሊያደርስ መስጂድን ሊያስደፍር መስጂድ ላይ ያ ሁሉ አደጋ ሊያደርስ የሚችል ነገር በፍጹም አልነበረም። መቆምም ካለበት ሊቆም የሚችልባቸው በጣም ብዙ መንገዶች ነበሩት። ግን ያ ሆኗል። መሆን የሌለበት ነገር ነው። ሐቂቃ ካሳለፍናቸው ሂደቶች በዛ በ7 ወር የመብት ጥያቄ እንቅስቃሴ ሰላማዊ የመብት ጥያቄ እንቅስቃሴዎች ውስጥ ምናልባት በጣም ከባዷ እለት ወይም ከባድ ምሽት በጣም አሳዛኝ እለት በእኔ ህይወት ውስጥ ካለሁት ውስጥ የሐምሌ 6 ነው።
ከሐምሌ 6 በኋላ እንግዲህ ሐምሌ 8 ወደ አንዋር መስጂድ ስትመጡ የነበረው ክስተት በመንገድ ላይ ነው ያጋጠማችሁን ብታጫውተን።
ያው እኛ ሐምሌ 8 ላይ የሰደቃ አንድነት ፕሮግራም ህዝቡ ወደ ሌላ አቅጣጫ እንዳይሄድና አሁን ነገሮች አቅጣጫ እንዳይስቱ ህዝቡ ወደ አንድ ቦታ ገብቶ ያለውን ነገር እንዲያስተናግድ ብለን አንዋር መስጊድ ላይ ህዝቡ መምጣት የነበረበት ሁኔታ ስለነበር መጣ። እኛ ወደ ፕሮግራሙ ስንመጣ መንገድ ላይ በተወሰኑ በአራት መኪናዎች የማፈን ወይም የማገት ስራ ለመስራት ተሞከረ። ነገሩን ስንመለከተው አላግባብ ያልሆነ ነገር ለመፍጠር ነው። የኛ መታሰር አሜሪካ ግቢ ላይ ነው ያ ነገር የተደረገው። የኛ መታሰር ወይም ደግሞ የኛ መታገት በዛ ሰዓት ላይ መታገታችንና ከፕሮግራሙ መስተጓጎል ሰው ላይ ሊፈጥረው የሚችለው ስሜት የከፋና ሰው ደግሞ የኛ መታገት ሰምቶ ከመስጊድ የመውጣት እንቅስቃሴ እያደረገ እንደሆነ ስንሰማ ሊፈጠር የሚችለውን አደጋ ከመስጋት አንፃር እኛ የምንከፍለው ውስን ዋጋ ያንሳል ህዝቡ ላይ አደጋ ከሚፈጠርና ሌላ ሁከትና ችግር ከሚነሳ ብለን በወቅቱ ያው እነሱን የደህንነት አካል ነን ብለው ለአራት ይዘው ግን አንዳች የደህንነት እንትን የማይመስል የሚናገሩት የሚያወጡት ቃላት የሚያደርጓቸው እንቅስቃሴ ጥሩ ባልነበረበት ሁኔታ ላይ ያንን ጥሰን ለመሄድ የተገደድበት ሁኔታ አለ። ውስጥ ጥሰን ሂደናል። ማህበረሰቡን ለማረጋጋት መስጊድ ገብተናል።
ኡስታዚ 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 አንተ ልመስልህ አልከኝ ያኑርህ የት ሄደ? አሁን ተረዳሁኝ ወያኔ እንዳበደ። በዱላ በ torture እንዲህ ካስገደደ፣ የሰው ልጅ ክብር ንቆ ካዋረደ፣ ስጋ እንዳየ ጉንዳን ደምህን እየጠጡ ወንጀለኛ ሆነው ንጹሐን ሲቀጡ ጊዜው ቢረዝምም የትም አያመልጡ። አቡኪ አቡኪ ወንድሜ የእስልምና ብርሃን ሁኔታህን አይተን ሁላችን አነባን። አንተ እድለኛ የጀነት ሙሽራ ኑርህን ገፈፉት ባልሰራው ስራ። አንተ እድለኛ የጀነት ሙሽራ ኑርህን ገፈፉት ባልሰራኸው ስራ። እኔ ባስሆንኩኝ ባንተ እንድኮራ።